በመቀሌ ከተማ 19 መንደሮች የሚከናወነውን የኤሌክትሪክ መስመር ዝርጋታ ለማጠናቀቅ 405 ሚሊዮን ብር በጀት መያዙ ተመላከተ። በተለያዩ መንደሮች የኤሌክትሪክ ኃይል ማስተላለፊያ መስመር ተዘርግቶ አገልግሎት መስጠት ጀምሯል ተብሏል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ የኤሌክትሪክ መብራት አገልግሎት በጀመረባቸው መንደሮችን ተዘዋውረው ጎብኝተዋል። ትዕግስት ንጉሴ።
ከአካባቢው ነዋሪዎች መካከል አቶ ሀፍተይ ክሮስ በሰጡት አስተያየት ለዓመታት ሲያቀርቡት የነበረው የኤሌክትሪክ መብራት አገልግሎት ጥያቄ አሁን ምላሽ ማግኘቱን ተናግረዋል። በሚኖሩበት መንደር የኤሌክትሪክ መብራት አገልግሎት ተጠቃሚ መሆን መጀመራቸውንም መደሰታቸውን ጭምር።
83 ዓመተይ ናይ ሕልፈት መዋእልና ብልበፅሐ ግን ዝብርሃን እዚ ለርአየና።
ከመሞቴ በፊት በ83 ዓመቴ ይህ ብርሃን በማየቴ የ20 ዓመት ልጅ የሆንኩኝ መስሎ ያስደስተኛል። መንግስት ዛሬ አልተፈጠረም። ከኃይለ ሥላሴ ጀምሮ መንግስት ነበር። ግራ ሀሪባ የሚባል መንደር በውሃና በመብራት እጦት ተጨቁነን ነው የኖርነው። ዛሬ ግን በርቶልን ተደስተን ልጆቻችንና የልጅ ልጆቻችን መብራት ገብቶላቸው ቀንና ሌሊት ሰርተው ሀብት ሊያገኙ ስለሚችሉ ደስ ብሎናል።
ኣትሊ ለይቲ ክበርሀሎም ክሰርሑ ዓዲ ክምዕብል ዓዲ ክልምልም ደስ ኢሉና እዩ።
መብራት በመምጣቱ በጣም ደስ ይለኛል። በጣም ደስተኛ ነኝ። ማለት ልጆቻችን እኛ በጨለማ ስላለፍን ልጆቻችን ስለበራላቸው በጣም ደስ ይላል። በጣም ያምራል። እኛ ደግሞ ደስታው አልቻልነው። ሶስት ልጆች አሉኝ። ኩራዝ ምናምን ነበር የሚጠቀሙት። አሁን ግን መብራት ስለገባ ደስታውን አልቻልኩትም። ልጆቼን ማስተዳደር ነግጄ መብላት እችላለሁ፣ ሰርቼ ማደር እችላለሁኝ። ጤና አኳያ ጭስ ማፈን አለ፣ ምን አስሚ መነሳት አለ፣ ብዙ ችግር አለ። ስለዚህ ግን በመብራት በሚሆን ነገር ግን ሁሉ ነገር ደስተኛ ነን እኛ።
በትግራይ ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ ኢንጂነር ይግዛው ሀጎስ እንዳስታወቁት በከተማዋ ሰባት አዳዲስ መንደሮች ሲካሄድ የነበረው መብራት መስመር ዝርጋታ ተጠናቆ አገልግሎት መስጠት ጀምሯል።
2012 ሰኔ አካባቢ በ226 ሚሊዮን ነው ውል ታስሮ ከዚህ 50 ፐርሰንቱ 113 ሚሊዮን ተከፍሎ እየተሰራ ነበር። ባጋጠመን ችግር ለተወሰኑ ወራቶች አቋርጠ ነበር። በኋላ ግን የኤሌክትሪክ ኃይሉ እየተጨመረ እየተሰራ ነው ያለው። አሁን 19 መንደሮች ናቸው ያሉት። በ first phase ወደ ሰባቱ መንደሮች ዛሬ የመረቅናቸው ማለት ነው። ሰባት መንደሮች አሉ። ጠቅላላ እንትን ወደ 25 ሺህ ህዝብ አካባቢ ጥቅም የሚሰጥ ነው። እንግዲህ ይሄ ማለት በእድገታችን ያለው አስተዋጽኦ በልማታችን ያለው ከፍተኛ ነው። ስለዚህ ይሄ በመቀሌ ከተማ በራሱ በጀት ነው እያሰራ ያለው። የተወሰነ ብድር አለን አሁን ያልከፈልነው ማለት ነው። ወደ 100 ሚሊዮን አካባቢ አሁን ክልሉ ጊዜያዊ አስተዳደሩ ሰጥቶናል። ይህን ጨምረን ግን ለማጠናቀቅ በርብርብ ላይ ነው ያለን።
የኤሌክትሪክ መብራት አገልግሎት ያገኙት መንደሮች የመስመር ዝርጋታ ደረጃውን የጠበቀና ስራው ለተቀሩትም መንደሮች የኃይል አቅርቦት ከግምት ውስጥ ያስገባ ነው ያሉት ደግሞ የኤሌክትሪክ አገልግሎት የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ስራ አስኪያጅ አቶ መስፍን ገብረ መድህን ናቸው። በመቀሌ በሚገኙ 19 መንደሮች የመስመር ዝርጋታውን ለማጠናቀቅ 405 ሚሊዮን ብር በጀት መያዙንም አቶ መስፍን አስታውቀዋል።